በዚህችም ቀን ዳግመኛ የአባቶች አለቃ ለሆነ ለአብርሃም ልጅ ለይስሐቅ የእረፍቱ መታሰቢያ እንድናደርግ የቅድስት ቤተ ክርስቲያን መምህራን አባቶቻችን አዘዙን። ይህ ጻድቅ ይስሐቅም በልዑል አምላክ ብስራት ተወለደ። ይህንንም ንጹሕ ይስሐቅን እግዚአብሔር ለልጁ ክርስቶስ ምሳሌው አደረገው። አብርሃምን እንዲህ ብሎታልና፣ የምትወደው ልጅህ ይስሐቅን ካንተ ጋር አውሰደውና ወደ ላይኛው ተራራ ሄድ፣ እኔ ወደምነግርህም ወደ አንዱ ተራራ ላይ አውጥተህ በዚያ ሰዋው። አብርሃምም በጠዋት ተነስቶ አህያውን ጫነ። ልጁ ይስሐቅንና ሁለቱ ብላቴኖችንም ወሰደ። ለመሥዋዕትም እንጨትን ፈልጦ አሸክሞ ሄደ። በሦስተኛውም ቀን እግዚአብሔር ወዳለው ወደዚያ ቦታ ደረሰ። አብርሃምም በዐይኑ ቃኘ፣ ቦታውንም ከሩቅ አየ። አብርሃምም ብላቴኖቹን እናንተ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ግን ወደ ተራራ እንሄዳለን፣ ሰግደንም ወደ እናንተ እንመለሳለን አላቸው። አብርሃምም መሥዋዕት የሚቃጠልበትን እንጨት አምጥቶ ለልጁ ለይስሐቅ አሸከመው። እርሱም ወቅለምቱንና እሳቱን በእጁ ያዘ። ሁለቱም በአንድነት ሄዱ። ይስሐቅም አባቱ አብርሃምን አባ አለው። እርሱም ልጄ ምን ነው አለው። እነሆ እሳትና እንጨት አለ፣ መሥዋዕት የሚሆነው በጉ ወዴት ነው አለው። አብርሃምም መሥዋዕት የሚሆነውን በግ እግዚአብሔር ያዘጋጃል አለው። አብረውም ሄደው እግዚአብሔር ወዳለው ወደዚያ ቦታ ደረሱ። አብርሃምም በዚያ መሠዊያን ሠራ፣ እንጨቱንም ደረደረ። ልጁ ይስሐቅንም አስሮ ጠልፎ በመሠዊያው በእንጨቱ ላይ በልቡ አስተኛው። አብርሃምም ልጁን ያርደው ዘንድ እጁን ዘርግቶ ወቅለምቱን አነሳ። እግዚአብሔርም አብርሃምን አብርሃም አብርሃም ብሎ ጠራው። እርሱም አቤት አለ። በልጅህ ላይ እጅህን አትዘርጋ፣ ምንም ምን እንደ አታድርግበት። አንተ እግዚአብሔርን እንደምትፈራው አሁን አወቅው፣ ለምትወደው ለልጅህም አራራህለትምና አለው። አብርሃምን በተመለከተ ጊዜ ቀንድና ቀንዱ በዕፀ ሳቤቅ የተያዘ አንድ በግ አየ። አብርሃምም ሄደና ወስዶ በልጁ በይስሐቅ ፈንታ ሰዋው። ይህም ንጹሕ ይስሐቅ ጎልማሳ ሲሆን አባቱ ሊሰዋው ባቀረበው ጊዜ እግዚአብሔር በበግ እስካዳነው ድረስ ለአባቱ በመገዛት ለመታረድ አንገቱን ዘርግቶ ሰጠ። እርሱም በአባቱ በአብርሃም ሕሊና ፍጹም መሥዋዕትን ሆነ። ከዚህም በኋላ ይስሐቅን መቸገርና ስደት አግኝቶታል። በአባቱ በአብርሃም ዘመን ከሆነው ሌላ በሀገር ረሃብ ሆኖ ነበርና። የፍልስጤም ንጉሥ አቤሜሌክ ወዳለበት ወደ ጌራራ ይስሐቅም ሂዶ በዚያ ተቀመጠ። የአገር ሰዎችም ይስሐቅን የሚስቱን የርብቃን ነገር ጠየቁት። እርሱም እህቴ ናት አላቸው። ስለ ሚስቱ ስለ ርብቃ የዚያች አገር ሰዎች እንዳይገድሉትም ሚስቴ ናት ብሎ መናገርን ፈርቷልና መልከ መልካምም ነበረችና። በዚያም ብዙ ዘመን ኖረ። አቤሜሌክም በመስኮት በተመለከተ ጊዜ ይስሐቅን ከርብቃ ጋር ሲጫወት አየው። አቤሜሌክም ይስሐቅን ጠርቶ እህቴ ናት አልከኝ እንጂ እነሆ ሚስትህ ናት አለው። ይስሐቅም በእርሷ ምክንያት ይገድሉኛል ብዬ ነው አለው። አቤሜሌክም ይህ ያደረግክብኝ ነገር ምንድን ነው? ከዘመዶቼ የሚሆን እንደ አንድ ሰው ከሚስትህ ጋር ሊተኛ ጥቂት ቀርቶት ነበር። ባለማወቅም ኃጢአትን ልታመጣብኝ ነበር። ንጉሱም የዚህን ሰው ሚስቱን የነካ ሁሉ ፍርዱ ይሙት በቃ ነው ብሎ ሕዝቡን አዘዛቸው። ይስሐቅም በዚያች ምድር ዘርን ዘራ፣ 100 እጥፍም ሆነለት። እግዚአብሔርም ባረከው፣ ከፍ ከፍም አለ፣ እጅግም ገነነ። ወንድ ባሪያን ሴት ባሪያንም ላምንም በግን አብዝቶ ገዛ። የፍልስጤም ሰዎችም ቀኑበት። በአባቱም ዘመን የአብርሃም ብላቴኖች የቆፈሯቸውን ጉድጓዶች የፍልስጤም ሰዎች ደፈኗቸው፣ አፈርንም መሏቸው። አቤሜሌክም ይስሐቅን ፈጽመህ በርትተህብናልና ከእኛ ተለይተህ ሂድ አለው። ይስሐቅም ከዚያ ተነስቶ በጌራራ ሸለቆ ሰፍሮ በዚያ ተቀመጠ። ይስሐቅም የአባቱ አገልጋዮች የቆፈሯቸውን አባቱ አብርሃምም ከሞተ በኋላ የፍልስጤም ሰዎች የደፈኗቸውን የውሃ ጉድጓዶች እንደገና ቆፈራቸው። አብርሃምም እንደጠራቸው ጠራቸው።
የይስሐቅም አገልጋዮች በጌራራ ቆላ ጉድጓድ ቆፍረው የሚጣፍጥ የውሃ ምንጭን አገኙ። የይስሐቅ እረኞችና የጌራራ እረኞች ይህ ውሃ የእኛ ነው የእኛ ነው በማለትም ተጣሉ። ያችንም የውሃ ጉድጓድ የአመፅ ጉድጓድ ብሎ ጠራት፣ አምፀውበታልና። ይስሐቅም ከዚያ ተጉዞ ሄዶ በዚያ ሌላ ጉድጓድ ቆፈረ። በእርሷም ምክንያት ተጣሉት። ስሟንም ጠብ ብሎ ጠራት። ከዚያም ተጉዞ ሄዶ ሌላ ጉድጓድን ቆፈረ። በእርሱም ምክንያት ግን አልተጣሉትም። ስሙንም ሰፊ አለው። ዛሬ እግዚአብሔር አሰፋልን በምድርም አበዛን ሲል ነው። ከዚህም በኋላ ሁለት ልጆችን ኤሳውንና ያዕቆብን ወለደ። ይስሐቅም ኤሳውን ጽኑ ኃይለኛ ስለሆነ ይወደዋል። ይስሐቅም አርጅቶ ዓይኖቹ ፈዘው የማያይ ከሆነ በኋላ እንዲህ ሆነ። ታላቁ ልጅ ኤሳውን ጠርቶ እነሆ አረጀው፣ የምሞትበትንም ቀን አላውቅም። ማደኛ መሳሪያህን የፍላጻ መንደፊያህንም ይዘህ ወደ በረሃ ውጣ። ሳልሞት ነፍሴ እንድትመርቅህ እበላ ዘንድም እንደምወደው አድርገህ አምጣልኝ አለው። ርብቃም ልጁ ኤሳውን እንዲህ ሲለው ይስሐቅንም ሰማችው። ኤሳውም ወደ አደን ሄደ። ርብቃም ታናሹ ልጇ ያዕቆብን እንዲህ አለችው፣ እነሆ አባትህ ወንድምህን ኤሳውን ሳልሞት በእግዚአብሔር ፊት እንድመርቅህ ካደንከው አዘጋጅተህ የምበላውን አምጣልኝ ሲለው ሰምቸዋለሁ። አሁንም ልጄ ሆይ በማዝህ ነገር እሺ በለኝ። ወደ በጎቻችንም ሂደህ ያማሩ ሁለት ጠቦቶችን አምጣልኝና አባትህ እንደሚወደው አዘጋጃቸው ዘንድ ሳይሞት በልቶ እንዲመርቅህ ወስደህ ለአባትህ እንድትሰጠው አለችው። ያዕቆብም እናቱ ርብቃን እንዲህ አላት፣ እነሆ ወንድሜ ኤሳው ጠጉራም ነው፣ እኔ ግን ጠጉራም አይደለሁም። ምናልባት አባቴ ቢዳስሰኝ በፊቱ እንደምዘብትበት ሆናለሁና ምርቃኔ አይደለ በላይ መርገምን አመጣለሁ። እናቱም ልጄ ሆይ መርገምህ በእኔ ይሁን፣ ቃሌም ብቻ ስማኝ፣ ሂድና የምልህን አምጣልኝ አለችው። ሂዶም ለእናቱ አመጣላትና አባቱ እንደሚወደው አድርጋ መብሉን አዘጋጀች። ርብቃም ከእርሷ ዘንድ የነበረ ያማረውን ታላቅ ልጇ የኤሳውን ልብስ አምጥታ ለታናሽ ልጇ ለያዕቆብ አለበሰችው። ያንንም የሁለቱን ጠቦቶች ለምድ በትከሻውና በአንገቱ ላይ አደረገች። ያንን ያዘጋጀችውንም እንጀራና ጣፋጭ መብልን ለያዕቆብ በእጁ ሰጠችው። ወደ አባቱ ገብቶ አባቴ ሆይ አለው። አባቱም እነሆኝ ልጄ ልጄ ሆይ አንተ ማነህ አለው። ያዕቆብም እኔ የበኩር ልጅህ ኤሳው ነኝ፣ ያልከኝን አዘጋጅቻለሁ። ተነስና ተቀመጥ፣ ካደንኩልህም ብላና ነፍስህ ትመርቀኝ ዘንድ አለው። ይስሐቅም ልጁን ልጄ ሆይ ፈጥነህ ያገኘህ ይህ ምንድን ነው አለው። እርሱም ፈጣሪህ እግዚአብሔር በፊቴ የሰጠኝ ነው አለው። ይስሐቅም ልጄ ቅረበኝ ልዳስህ፣ አንተ ኤሳው እንደሆንክ ወይም እንዳልሆንክ አለው። በቀረበም ጊዜ ዳሰሰውም፣ ቃልህ የያዕቆብ እጆችህ ግን የኤሳው ናቸው አለው። ልጄ አድነህ ያመጣህልኝን በልቼ ነፍሴ ትመርቅህ ዘንድ አምጣልኝ አለው። አቅርቦለትም በላ፣ ወይንም አመጣለት ጠጣም። ይስሐቅም ልጄ ቅረበኝና ሳመኝ አለው። ቀርቦም ሳመው፣ የልብሱን ሽታ ሸተተው። እነሆ የልጄ ልብስ ሽታው እግዚአብሔር እንደባረከው እንደ ዱር አበባ ሽታ ነው አለ። እንዲህም ብሎ መረቀው። ከሰማይ ጠል ከምድር ስብ ይስጥህ፣ ስንዴህን ወይንህንና ዘይትህንም ያብዛልህ። አሕዛብም ይገዙልህ፣ አለቆችም ይስገዱልህ። ለወንድሞችህም ጌታ ሁን፣ የአባትህም ልጆች ይስገዱልህ። አንተን የሚመርቅህ የተመረቀ ይሁን፣ የሚረግምህም የተረገመ ይሁን። ይህም በእግዚአብሔር ፍቃድ ሆነ። ይህም አባት ይስሐቅ ወደ 180 ዘመን ደረሰ። አባታችን ይስሐቅም እንዲህ ብሎ ተናገረ። ከዚህ በኋላ መልአክ ወደ ሰማይ ወሰደኝ። አባቴ አብርሃምን አየሁትና ሰገድሁለት፣ እርሱም ሳመኝ። ንጹሐን ሁሉ ስለ አባቴ ተሰበሰቡና ወደ ውስጠኛው የአብ መጋረጃ ከበውኝ ከኔ ጋር ሄዱ። እኔም ወድቄ ከአባቴ ጋር ሰገድኩ። የሚያመሰግኑ መላእክት ሁሉ ቅዱስ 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 ተብሎ የሚመሰገን አሸናፊ እግዚአብሔር ምስጋናው በሰማይና በምድር የመላ ነው እያሉ ጮሁም። አባቴ አብርሃምን እኔ በቦታዬ ልዩ ነኝ። ሰው ሁሉ ልጁን በወዳጄ ይስሐቅ ስም ቢሰይም በቤቱ ውስጥ በረከቴ ለዘላለም ይኖራል።
የብሩክ ወገን የሆንክ አንተ ብሩክ አብርሃም ሆይ መምጣትህ መልካም ነው። አሁንም በወዳጄ በልጅህ ይስሐቅ ስም የሚለምን ሁሉ በረከቴ በቤቴ ውስጥ ለዘላለም እንዲኖር በረከቴ በቤቱ ውስጥ ለዘላለም እንዲኖር ቃል ኪዳኔን አጸናለታለሁ አለው። ትሩፋቱን፣ ቅንነቱን፣ ገድሉን የሚጽፍ ካለ ወይም በስሙ የተራበ የሚያጠግብ በመታሰቢያውም ቀን የተራቆተ የሚያለብስ እኔ የማያልፈውን መንግሥት ሰጠዋለሁ። አብርሃምም እንዲህ አለ። አቤቱ ዓለሙን ሁሉ የያዝክ አብ ሆይ ቃል ኪዳኑን ገድሉን ይጽፍ ዘንድ ካልተቻለው ቸርነት ትገናኘው። አንተ ቸር መሐሪ ነህና እንጀራ የሌለው ችግረኛ ቢሆንም ጌታም እንዲህ እንጀራ የሌለው ችግረኛ ቢሆንም አለው። ጌታም እንዲህ ብሎ መለሰለት። በወዳጄ በይስሐቅ በመታሰቢያው ዕለት ከሌሊት ጀምሮ በጸሎት ይትጋ፣ አይተኛ። እኔም መንግስቴን ከሚወርሱ ጋራ ከበረከቴ እሰጠዋለሁ። አባቴ አብርሃምም ሁለተኛ እንዲህ አለ። በሽተኛ ደዌ ከሆነ ቸርነት ታገኘው። ጌታም እንዲህ አለ። ጥቂት ዕጣን ያግባ። ዕጣንንም ካላገኘ የቃል ኪዳኑን መጽሐፍ ፈልጎ በልጅህ በወዳጄ በይስሐቅ መታሰቢያው ቀን ያንብበው። ማንበብም የማያውቅ ከሆነ ወደሚያነብለት ሄዶ እርሷን አስነብቦ ይስማ። ከእነዚህም ይህን ማድረግ ካልቻለ ወደ ቤቱ ገብቶ ደጁን ይዝጋ፣ እየጸለየ 100 ስግደቶችንም ይስገድ። እኔም የሰማይ የመንግሥት ልጅ አደርገዋለሁ። ለቁርባን የሚሆነውንና መብራትን ያግባ። ለቁርባን የሚሆነውንና መብራትን ያገባ እኔ ያልኩትንም ሁሉ የሚያደርግ እርሱ የመንግሥተ ሰማያትን ርስት ይቀበላል። ቃል ኪዳኑንና ገድሉንም ትሩፋቱን ለመጻፍ ልቡን ያበረታውን እኔ ስሙን በሕይወት መጽሐፍ እጽፋለሁ። በሺው ዓመት ምሳ ላይም ይገኛል። እግዚአብሔርም ይህን ብዙ ነገርን በተናገረ ጊዜ ያዕቆብ አይቶ በመደንገጥ ነፍሱ ተመሰጠች። ይስሐቅም ያዕቆብን አንስቶ ልጄ ሆይ ዝም በል አትደንግጥ ብሎ ጠቀሰው። ከዚህም በኋላ ሳመውና በሰላም አረፈ። ከኤሞር ልጆች በገዛው እናቱ ሳራ በተቀበረችበት በአብርሃም መቃብርም ተቀበረ። ለእግዚአብሔርም ምስጋና ይሁን። እኛንም በይስሐቅ አማላጅነት ይማረን። በረከቱም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለይስሐቅ ዘይግዘፈ ክሳዶ ለደ ሰላም ለይስሐቅ ዘይግዘፈ ክሳዶ ለደኒን ወለተሃርዶ ምስለ አብርሃም በህየ ከመይፈጽም ፈቃዶ እግዚአብሔር እግዚ ውስተ ደብረ ራእይ ወሰዶ ሶበ ንጻ ልቡ ነጸረ ወንጻ እዶ።